ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለልጆቻችሁ ለእናንተ ይብዛላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ለዙፋኑ ክብር ይሁንለት። በዚህ ሰዓት ወገኖች ደጋግሜ ሲጠራ አንድ ነገር በማንነታችን ውስጥ ችግር ቢፈጠር ኖሮ በእንደዚህ አይነት ሁኔታ ቁጭ ብለን መስማት አንችልም። የእግዚአብሔር ምሕረት ባንቺ ላይ በእኔ ላይ ሆኖ ለዚህ አድርሶናል። ክብር ለአብ ይሁን። በዚህ ሰዓት በጸሎት ነው ፕሮግራማችን የምንጀምረው ወገኖችም። በዚህ ሰዓት ነቢይ ዘማች ዳንኤል ይባላለሁ። ሰላም ለእናንተ ይሁን። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በፊት እንድንገኝ ቅዱሱ ቃል እንድንሰማ እድማችን ላይ ቀጥለንን ጊዜ ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ሰዓት ቅዱሱ ቃል እየሰማን ሳለ አእምሮቻችን ከሱ የሚዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን። በዚህ ሰዓት የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ በኢየሱስ ስም ጸልናል። በተለያየ እንቆቅልሽ ውስጥ ያሉ በእምነት ሲጸልዩ ከማንኛውም እንቆቅልሽ ነፃ እንድታወጣቸው በኢየሱስ ስም ጸልናል። እግዚአብሔር በቃል ተናገረን። እግዚአብሔር ጀምረናል። በኢየሱስ ክርስቶስም ቅዱሱ መንፈስ አይለየን። ስለሰማህን እናመሰግናለን። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። እንግዲህ በአንድ ዝማሬ ጌታን እናመልካለን። ሃሌሉያ! ክብር ይሁንለት። ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። ረሰናል ቸር ነውና መቼ ይረሰናል። አይረሳም እሱ። ሃሌሉያ! ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። እያቆመን በየዕለቱ የሚመራን እያፈሰሰን እያፈሰሰን እግሮቹ ስር እንሰግዳለን እንሰግዳለን። እራርቶልናል እራርቶልናል። ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ የኔ ጌታ፣ የረዳህን አንተ ነህ። መቼ ይተወናል፣ መቼ ይረሳናል። ለመልካም ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። በስልጣን አዞህም ዓመታት እያስቆጠረ ወራት እያስቆጠረ በኢየሱስ ክርስቶስ ስም ዛሬ ጸጥ ይላል። በኢየሱስ ክርስቶስ ስም እመን። አባት አለን የሚያስብልህ ያስባልና ያስባልና አድርጓልና አድርጓልና ያስባልና ያስባልና አድርጓልና አድርጓልና። ዛሬ አምነዋለሁ፣ ነገ አምነዋለሁ፣ ዘላለም። ዛሬ አምነዋለሁ፣ ነገም አምነዋለሁ። ሟርተኛ እየሰማ ደጋሚ እየሰማ ችግር እያለ መከራ እያለ ኢየሱስ ጌታ ነው።
መሳሰልን። አዎ ይመጣል፣ ዛሬ ወደ ቤትሽ ይመጣል ጌታ። እመን፣ ይነሳል። ዓመታት ሊሆን ይችላል፣ ወራት ሊሆን ይችላል። እረፍቱ ለሚነሳኝ ይመጣል፣ ወደ አንቺ ወደ እኔ ይመጣል ይሄ ጌታ። ሃሌሉያ። ደልዳላ ሜዳ ሆነልኝ። ያስባልና ያስባልና ተራራው ሜዳ አድርጓልና አድርጓልና አስባ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ሃሌሉያ። ዘላለም ዛሬ ነገ። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከዛ በኋላ ወደ ጸሎት ፕሮግራም ነው የምንገባ። እግዚአብሔር ይረደናል። ክብር ለአምላካችን ለእግዚአብሔር ይሁንለት። ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 22 ላይ ያለውን በኢየሱስ ስም አነባለሁ። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው፣ ርኅራኄውም አያልቅምና ማለዳ ማለዳ አዲስ ነውና ታማኝነቱ ብዙ ነው። የምንጮኸው ጌታ ታማኝ ነው። በዚህ ሰዓት ለመጸለይ የተዘጋጀነው እኛ ማንነቶቻችን አእምሮቻችን እንድናዘጋጅ በጌታ ፍቅር አሳስባችኋለሁ። ታማኝ ነውና ወገኖች፣ ያልጠፋ ነው እስከ አሁን ድረስ ያልጠፋችው ከእግዚአብሔር ፍቅር የተነሳ ነው። ያልጠፋ ነው። ይኸው ያልጠፋ ነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራኄውም አያልቅምና። የሰው ርኅራኄ ያልቃል፣ የሰው ይቅርታ ያልቃል፣ እሱ ግን አያልቅም። ሃሌሉያ። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ክብር ለአምላካችን ለእግዚአብሔር ብቻ ለዙፋኑ ይሁንለት። ይሄ ጊዜ የሰጠን አምላክ ይባረክ። ስለዚህ ያልጠፋሽው ከእግዚአብሔር ምሕረት የተነሳ ነው። በአልጋ ላይ ተንጠልጥለሽ ያለሽው፣ ለመታመም የበቃሽው ወገን፣ ወደ መቃብር ሳትወርጂ በዚህ ሰዓት ይህንን ቪዲዮ እንድትሰሚና ንስሐ እንድትገቢ ጊዜ የሰጠሽ እግዚአብሔር ስለሆነ አመስግኝ። በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ ያልጠፋኸው ያልጠፋ ነው ከእግዚአብሔር ፍቅር የተነሳ ነው። ከሰው ፍቅር የተነሳ ስለሆነ አይደለም። ሚስቶቻችን ስለሚወዱን፣ ባሎቻችን ስለሚወዱን አይደለም። ያልጠፋ ነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራኄው አያልቅም። በዚህ ሰዓት ምን እናደርጋለን? በሕይወት ያኖረን ጌታ ስለመተላለፋችን ይቅርታ እንጠይቃለን። ይቅርታ እንጠይቃለን። ከመጸለይ በፊታችን ወገኖች በእግዚአብሔር ፊት ይቅርታ ጠይቁ። የምትታመም ይቅርታ ጠይቅ፣ ልትጠይቅ ይገባል። ለጸሎት ከመዘጋጀት በፊት አሁን አሳስባችኋለሁ። ቀጥታ ውሃውን ያዘጋጃችሁ ሁሉ፣ ምክንያቱም ይህንን ቪዲዮ የምታዩ ወገኖች ዛሬ አሳስባችኋለሁ፣ ውሃን እንድታዘጋጁ፣ ውሃን ያዘጋጁ። አንድ ብርጭቆም ቢሆን ውሃ አዘጋጅ ወገን፣ ጠጣ። ይህንን ውሃ ጠጣ፣ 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 ጠጣ። ውሃ እንድትጠጣውን ተፈቅደዋል፣ ከላይ ተፈቅደዋል። ሃሌሉያ። አንዱ አንዱ እኮ ፈሳሽም አትውሰድ የተባለ ሰው አለ። ዛሬ በኢየሱስ ክርስቶስም ዓመታት እያስቆጠረ፣ ወራት እያስቆጠረ በእውነት ችግሮቻችን እግዚአብሔር እንደሚጎበኝ አትጠራጠሩ። ስለዚህ ውሃ እንድታዘጋጁ እንጸልያለን። በአልጋ ላይ ተንጠልጥለ ያለ ሰው፣ በእውነት የምትጨነቅ ሰው፣ እንቅልፍ አጥተህ የምታድር፣ ሰላም ያጣ፣ ዛሬ እግዚአብሔር ሰላም ሊሰጥ ማንነት እንድታዘጋጁ ጋብዛችኋለሁ። ዳግመኛ ወደዛ ወደ ክፋት ውስጥ ላትገቡ፣ ዳግመኛ ወደ ጨለማ ውስጥ እንዳትሄዱ፣ አእምሮቻችሁ ሕሊኖቻችሁ እንድታሳምኑ፣ በማንኛውም ህይወት ውስጥ ብትኖሩ፣ ማንኛውም ጥያቄ ውስጥ ብትኖሩ፣ መጀመሪያ ስለመተላለፋችን እግዚአብሔርን እንጠይቃለን። ሌባ ሌብነቱ ንስሐ ይግባ፣ የሚዘርፈውም እንደዛ ለዝርፊያ ንስሐ ይግባ፣ ጉቦ የሚቀበለውም እንደዛ፣ ዘረኛ የሆነውም እንደዛ፣ ዝሙት የሚሰራውም እንደዛ። ሃሌሉያ። ስለዚህ ንስሐ ይግባ። ዛሬ ማንኛውም ህይወት ችግር ውስጥ ያላችሁ፣ በጎስቋላ ኑሮ ውስጥ ያላችሁ፣ በጎስቋላ ኑሮ ውስጥ እያለ ተሰቃይተ እንድትሞት ጌታ አይፈልግም። ተሰቃይተ ወገን አትሞት፣ ንስሐ ግባ። ንስሐ ስትገባ የሌለህ ነገር መምጣት ይጀምራል። በኢየሱስ ስም እመን፣ ዛሬ እመን፣ እመን። ሃሌሉያ። ጤንነት ያጣ ጤንነት ታገኛል። ሰላም ያጣ ሰላም ታገኛል። በግፊት የምትታመም ትፈወሳል። በደም ግፊት የምትታመም፣ እንቅልፍ አጥተህ የምትተኛ የሰላምህ እንቅልፍ ትተኛል። ምግብ መመገብ ያቃተ ዛሬ ትመገባለህ በኢየሱስ ስም። ጮጋራ የምትታመም በኢየሱስ ስም ጮጋራ ዛሬ በእውነት በምትጠጣው ውሃ እግዚአብሔር አምላክ ከዚች ሰዓት ጀምሮ ነፃ ያወጣሃል፣ ያወጣሻል። ስለዚህ ዛሬ ውሃውን እንድትጠጡ ጋብዛችኋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንጸልያለን በዚህ ሰዓት በእውነት ውሃ እንድትጠጡ ጋብዛችኋለሁ። በጨጓራ በሽታ፣ በስኳር በሽታ፣ በግፊት፣ በማንኛውም በሽታ ወገኖች የምትታመሙ፣ ስም ያልጠቀሳችሁት በሽታ፣ ማታውቁት በሽታ፣ ዶክተሩም ያቃተው በሽታ፣ በእውነት ዛሬ ይህንን ውሃ ስትጠጡ በጭንቅ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ እንቅልፍ የማትተኙ፣ በአሳቢ ውስጥ ያላችሁ፣ በተለያየ እንቆቅልሽ ውስጥ ያላችሁ፣ ለእናት ለአባት፣ ለወንድም ለእህት፣ ለባል ለሚስት ያልተናገራችሁትን ጥያቄ፣ በእግዚአብሔር ፊት ያቀረባችሁትን ጭንቀቶቻችሁ ዛሬ በኢየሱስ ክርስቶስም እግዚአብሔር እንደሚፈታ አትጠራጠሩ። ስለዚህ ውሃውን ጠጡ፣ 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 ጠጡ። ሃሌሉያ! ክብር ይሁንልህ። እናመሰግንሃለን። ይህንን እድል ስለሰጠህን እግዚአብሔር ከፍ በል። እንጠጣለን። ውሃ ትጠጣላችሁ። የምትታመሙ ትጠጣል። የማትታመም ጠጣ። ልጅ የሌለሽ ማህፀንሽ የተዘጋ ጠጣ። ወገኖች በጭንገፋ ዛሬ የምትጨነቂ ጠጪ። ከእንግዲህ በቤትሽ ላይ መርገም አይሆንም። ከእንግዲህ በኢየሱስ ስም ተነስቷል። ዛሬ ጠጣ። ነገር ግን እንደዛ ስላችሁ ማንነታችሁ እንድታዘጋጁ ነው። በእውነት ከእርካሽ ነገር ከእርካሽ ስፍራ እንድትወጡ ነው። ምክንያቱም ወደ መንፈሳዊው ዓለም ውስጥ እንድትገቡ ነው። ዳግመኛ ወደ አመፅ ውስጥ ላትገባ ልጅም የፈለግከው ማንኛውም ነገር የፈለጋችሁ ሁሉ ስለ መተላለፋችሁ ጸልዩና ከዛ እግዚአብሔር ይህንን ጸሎት የምንጸልየው ጸሎት እንደሚሰማ አትጠራጠሩ። ልጅ የሌለ ልጅ ትጨብጠ፣ አእምሮዬ አስተካክለ መጸለይ ቀጥል። እግዚአብሔር ባጭር ሰዓት ውስጥ አይደለም፣ ከዚች ሰዓት ጀምሮ ስራውን መስራት ይጀምራል። አንቺ ስትወስኝ። ሃሌሉያ፣ ክብር ይሁንለት። ኢየሱስ ያድናል። ስለዚህ ዛሬ ወገኖችን እናንተንን እድል አግኝተን ቅዱሱ ቃሉ ለመስማት በቅተናል፣ ለመጸለይ በቅተናል። ክብር ይሁንለት። ስለዚህ ቀጥታ ወገኖች በእግዚአብሔር ፊት እንጸልያለን። ውሃ ጠጥታችኋል። አሁን ውሃ ጠጡ፣ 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 ጠጡ። ውሃ ጠጡ፣ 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 ጠጡ። ሃሌሉያ፣ ሃሌሉያ። ውሃ ጠጡ፣ ጠጡ። የኔንም ችግር ጠርጎ ያውጣ ይሄ ውሃ። የኔንም መከራ ጠርጎ ያውጣ። የኔንም ሀሳብ በኢየሱስ ክርስቶስ የሚያሳስበኝ ነገር ካለ ዛሬ የናዝሬቱ ኢየሱስ፣ ሃሌሉያ፣ ያንቺን ችግር ያንተን ችግር ዛሬ የናዝሬቱ ኢየሱስ ይጎበኛሃል። ሃሌሉያ፣ ሃሌሉያ። ይሄንን ውሃ ጠጣ። የምትታመም ጠጣ። በኩላሊት በሽታ የምትታመም፣ በጨጓራ በሽታ የምትታመም፣ በራስ ምታት የምትታመም በዚህ ሰዓት ጠጣ፣ ጠጣ። ሃሌሉያ፣ ክብር ይሁንለት። ሃሌሉያ። ጠጣ። በጭንቅ ውስጥ ያለ፣ በመከራ ውስጥ ያለ፣ እንቅልፍ አጥተህ የምትተኛ፣ ዶክተሮች አትመገብ ያለ በኢየሱስ ክርስቶስም መመገብ ትጀምራለህ። ሃሌሉያ፣ ሃሌሉያ። እንጸልያለን፣ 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 እንጸልያለን። አይኖቻችንን እንጨፍናለን። የትም ስፍራ ኖሮ እንጨፍናለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚህች ሰዓት በኢየሱስ ክርስቶስ ስም ውዳሴ ስግደት ላንተ ይሁን። እግዚአብሔር አምላካችን አባታችን ሆይ፣ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቀ፣ ጤንነትና ሰላም ሰጥተህ፣ ንጹሕ ሕሊና ንጹሕ አእምሮ ሰጥተህ በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳህን በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት በዚች ደቂቃ ሴት ልጆች ወንድ እንዲሄድ በኢየሱስ ስም ጸልየናል። በእምነት ይሄ ውሃ የጠጡት ሁሉ ይሄ ውሃ የጠጡት ውሃ በኢየሱስ ክርስቶስም ለፈውስ እንዲሆናቸው በኢየሱስም ጸልናል። የሚያማቸው ነገር ሁሉ እንዲለቅና በኢየሱስ ክርስቶስም ስፍራ እንዲለቅ፣ ይሄ ውሃ ሲጠጡ አእምሮ የማይሰራ እንዲሰራ፣ ተስፋ የቆረጠው ተስፋውን እንዲያድስ እግዚአብሔር በኢየሱስም ጸልናል። ስራ ያጣ ስራ የሚያገኝበት እንዲሆን ተስፋ እንድትሰጣቸው በኢየሱስም ጸልናል። ልጅ ለሌላቸው ልጅ እንድትሰጥ፣ ማህፀኖቻቸው ለተዘጋባቸው በኢየሱስ ክርስቶስ ማህፀን እንድትከፍት፣ በኢየሱስ ክርስቶስም በሆስፒታል ምግብ ማይመገቡ እንዲመገቡ፣ መራመድ ያቃታቸው እንዲራመዱ፣ ተስፋ የቆረጡ ተስፋቸው እንዲጨብጡ በኢየሱስም ጸልናል። ከዚች ሰዓት ጀምሮ እግዚአብሔር አባታችን አምላካችን በእምነት ውሃ ለጠጡ ሁሉ ከማንኛውም ጭንቀት ከማንኛውም መከራ ነፃ እንድታወጣቸው በኢየሱስም ጸልናል። በጌታ በኢየሱስ ክርስቶስም ዛሬ ዓመት እግዚአብሔር እርዳኝ ብሎ ለሚያለቅሱ ሁሉ ሴት ልጆች፣ ወንድ ልጆች፣ ወጣቶች ለትምህርት ጣልቃ እንድትገባ ጸልናል። ስራ አጥቶ አገር ለአገር ለሚንከራተቱ በኢየሱስ ክርስቶስም የስራ እድል እንድትፈጥራቸው በኢየሱስም ጸልናል። በዚህ ሰዓት ስራ እያለ ጤንነት አጥቶ በቤት ውስጥ እግዚአብሔር በህመም የሚሰቃዩት በኢየሱስ ክርስቶስም እንዲፈወሱ ስራቸው እንዲቀጥሉ እንድትረዳቸው በኢየሱስም ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ኃጢአታቸው ለተናዘዙ እግዚአብሔር አምላክና አባት ሆይ እየታመሙ እግዚአብሔር ሆይ ከተለያየ ሱስ ለመውጣት ለወሰኑና በችግር ውስጥ አሁን ግን ላሉ ለወሰኑት በኢየሱስ ክርስቶስም ያንተ ምሕረት ፈጥና እንድትገለጥ ጸልያለሁ። በኢየሱስ ስም ጸልያለሁ። እግዚአብሔር እንድትፈውሳቸው ጸልያለሁ። ኩላሊትን የምትመረምር ልብን የምትመረምር አምላክ በዚህ ሰዓት በዚህ ደቂቃ አምላክና አባቶ ያለ መሸመገል እግዚአብሔር ነገር ግን እውነተኛ ንስሐ ለገቡ ዳግመኛ ወደ አመፅ አልገባም ላሉ በኢየሱስ ክርስቶስም እግዚአብሔር ፈውሳቸው እንዲጸና ከዚች ሰዓት ጀምሮ እንድትፈውሳቸው በኢየሱስም ጸልናል። ከዚች ደቂቃ ጀምሮ እግዚአብሔር አባትና አምላክ ሌላ ሰው መሆን እንዲችሉ የሚታመሙት እንዲፈወሱ፣ እንቅልፍ ያጣ የሰላም እንቅልፍ እንዲተኛ በኢየሱስም ጸልናል። ሃሌሉያ። እግዚአብሔር እናመሰግንሃለን ስለረዳህን፣ ክብር ለአንተ ይሁን። በዚች ሰዓት በዚች ደቂቃ እግዚአብሔር ሆይ አምላኬ ሆይ ላልተጋቡት ትዳር ፍለጋ ቀን ሌሊት ለሚያለቅሱት ሴት ልጆች፣ ወንድ ልጆች ጣልቃ አንተ ግባ። ጋብቾቻቸው ቀን እስከሚመጣ ድረስ ጠላት ከሚዘረጋ ወጥመድ እንድትጠብቃቸው በኢየሱስም ጸልናል። መልካም ነገር አስመስሎ እግዚአብሔር ምንም ችግር የለም ብሎ አእምሮቻቸው ሊያውክ የተዘጋጀ እሷን እሱን በኢየሱስ ክርስቶስም የተስፋ ጊዜ እንዳይጠብቁ አእምሮቻቸው ሊያጨልም የተዘጋ ምንጮቻቸው ተዘጋ። አእምሮቻቸው ሊያጨልም የወጣ አውሬ በኢየሱስ ክርስቶስ ወገቡ የተቆረጠ ይሁን። በተስፋ ያ ጊዜ እንዲጠብቁ እርዳቸው። አንተ ያልከው ይሁን በሕይወቷ በሕይወቱ እግዚአብሔር ሆይ አንተ ያልከው ሲሆን ወደ ፍቺ አይመጡም። በኢየሱስ ክርስቶስም አንተ ያልከው ይሁን። ተጋብቶ ያሉት በኢየሱስ ክርስቶስም ንብረቶቻቸው በትኖ ልጆቻቸው በትኖ ንብረት ተካፍሎ ለሚንከራተቱ ፍርድ ቤት ይቅርታ ከውስጣቸው ለጠፋባቸው ቤተሰብ በኢየሱስ ክርስቶስም ያንተ ምሕረት ያገኛቸው፣ እንደገና ገንባቸው፣ እንደገና ለይቅርታ አብቃቸው ጌታ ሆይ። በዚህ ሰዓት እንጸልያለን። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ለአገራችን እንጸልያለን። በጦርነት ውስጥ ላሉትን እንጸልያለን። በኢየሱስ ክርስቶስም ጣልቃ ግባ። እግዚአብሔር ሆይ በትግራይ አገር ላይ ያለው ችግር ጣልቃ ግባ። ምሕረትን አምጣ። በቃ በል ጦርነት በቃ በል። አንተ በቃ ስትል ያበቃል። ከእንግዲህ ጦርነት አይኑር፣ በኢትዮጵያ ውስጥ አይኑር። ሰላም በኢየሱስ ክርስቶስም እግዚአብሔር አባትና አምላክ ጸልያለሁ። ሰላም ላጣች አገር በየክልሉ በየአካባቢው በኢየሱስ ክርስቶስም ችግር ያለባቸው አካባቢ እግዚአብሔር ጣልቃ አንተ እንድትገባ በኢየሱስም ጸልናል። ከዚች ደቂቃ ጀምሮ ምሕረት እንዲመጣ ይቅርታ እንዲመጣ ጸልናል። ከዚች ሰዓት ጀምሮ ጨለማ እንዲወገድ ብርሃን ያሉ ሰላም ተፈጥሮ ሁሉም በሰላም ከቤተሰቦቻቸው ጋር እንዲቀላቀሉ የሚጸልየውም የማይጸልየውም እግዚአብሔር እንድትረዳቸው ጸልያለሁ። በዚህ ሰዓት እግዚአብሔር ሆይ በፊት እለምንሃለሁ። ከዚች ደቂቃ ጀምሮ በኢየሱስ ክርስቶስም እግዚአብሔር አባትና አምላክ ሆይ እጸልያለሁ። በፊት ለምንሃለሁ። በፊት በችግር ውስጥ ያሉ እግዚአብሔር እንድትጎበኛቸው ጸልናል። በዚህ ሰዓት እግዚአብሔር ሆይ ለእናት፣ ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት ያልተናገሩት ነገር በፊት ያቀረቡት ጥያቄ ማንኛውም ጥያቄ በሽታ ቢሆን በሽታ እንዲወገድ ከነሱ ፈልጎ አቅርቦ ሊሆን ይችላል። ስራ አጥቶ ማንኛውም ነገር እግዚአብሔር በፊት አቅርቦ ሊሆን ይችላል። ማንኛውም ፕላን በፊት ያቀረበው አሳብ ማንኛውም አሳብ እንዲሳካላቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ በፊት እንለምንሃለን። ሃሌሉያ! ክብር ሁሉ ለአንተ ይሁን እግዚአብሔር ሆይ። ሰላም አጥቶ ላሉ እግዚአብሔር አንዱ አንዱ ሁሉ ነገር አለው፣ ነገር ግን ሰላም የለውም። ያ ሰው በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ብር አግኝቶ፣ ወርቅ አግኝቶ፣ ብዙ ነገር ንብረት አፍርቶ ሰላምና እረፍት ላጣ፣ አእምሮ እየታወከ ላለው፣ ነገር ግን እርዳኝ ለሚለው በኢየሱስ ክርስቶስም ዳግመኛ ወደ አመፅና ወደ ክፋቷ ወደ ጨለማ ውስጥ አልገባም እርዳኝ ለሚሉ በኢየሱስ ክርስቶስም እንድትረዳቸው ጸልየናል። በጌታ በኢየሱስ ክርስቶስም ያንተ ምሕረት ያገኛቸው ጌታ ሆይ በዚህ ሰዓት በዚህ ደቂቃ ጸልየናል። እግዚአብሔር አባትና አምላክ በሺሻ፣ ገንዘብ በመውደድ፣ በሐሜት፣ በክርክርና እግዚአብሔር አምላክና አባት ጉቦ በመቀበል እግዚአብሔር ቃል ተላልፎ ላሉ ለሚገኙ ትውልድ በኢየሱስ ክርስቶስም ያንተ ምሕረት እንድትገለጽ ጸልየናል። ጌታ በኢየሱስ ክርስቶስም እግዚአብሔር አባትና አምላክ ሆይ እንጸልያለን። በፊት እጆቻቸው አንስቶ አንተ ለመቀበል ልጅ ለመቀበል ለተዘጋጁ፣ ዳግመኛ ወደ አመፅ ውስጥ አልገባም ከሱስ አውጣኝ ብሎ ለሚወስኑ፣ እንደ ግል አዳኝ አድርጎ ልጅ ለሚቀበሉ እግዚአብሔር ልመናቸው እንድትሰማ በኢየሱስም ጸልየናል። ከዚች ሰዓት ጀምሮ ያንተ ምሕረት ያንተ ይቅርታ ከኛ ጋር ስላለ እናመሰግናለን። አየሩ ሰዓቱ ተቆጣጠረ። ለዚች ደቂቃ ስላመጣን እናመሰግናለን። ስለሰማህን ከፍ እናደርጋለን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። አሁን ደግሞ የምናደርገው ነገር አንድ ነገር አለ። አንድ ነገር አለ። ጌታ ማታውቁ፣ ጌታ ማታውቁ ለእናንተ የምንጸልይበት ጊዜ ነው። ጌታ ማታውቁ፣ ጌታ ማታውቁ ስላችሁ ማን የረሳ ሰው አለ ልትል ትችላለህ። ማን ነው ያላወቀው ፈጣሪን ልትል ትችላለህ። እሱ ማወቅ ብቻ አይደለም። ዛሬ ስለ አንተ ስለ እኔ የተሰቀለውን ኢየሱስ እንደ ግል አዳኝ አድርገህ ልትቀበልና ልታምን ይገባሃል። ስለዚህ ያ ሰው ሰላም ያጣ ሰው በተለያየ ሱስ ውስጥ ተጠምደ ያለ፣ በሺሻ ሲጃራ እያጨስክ፣ ዝሙት እየሰራ፣ እየተከራከርክ፣ ጉቦ እየተቀበልክ፣ እየተመኘ እየጎመጀ ያለ ሰው፣ የእግዚአብሔርን ፍቃድ ተላልፈ ያለ ሰው፣ ሴት ብትሆን ወንድ ብትሆን ዛሬ በኢየሱስ ክርስቶስም አሳስብሃለሁ ወንድሜ፣ ከዛ ነፃ የሚያወጣውን አምላክ እንድትቀበል፣ ሰላም እንዲሰጥ፣ እረፍት እንዲሰጥ፣ ሁሉ ነገር ኖሮ ወንድሜ ሰላም ያጣ ለዛ ነው። ብር ኖሮ፣ ወርቅ ኖሮ፣ ቤት ኖሮ ሰላም ያጣ ሰው አለ። እንቅልፍ ያጣ ሰው አለ። ለአንተ ዛሬ ጸልያለሁ፣ ሰላም ይመጣል። ወስን ወስን። በብር አትመካ፣ በሀብት አትመካ። ነገር ግን ዛሬ አሳልፈ ማንነት ሲሰጥ ሰላም መምጣት ይጀምራል። ወደ የተለያየ ሱስ ለመውጣት የወሰናችሁ እጆቻችሁ ወደ ላይ እንድታነሱና እኔ የምለውን እንድትሉ ጋብዛችኋለሁ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ። ይህንን ጊዜ ሁሉ ሰዓት እግዚአብሔር ሆይ ሲገባ ሲወጣ ከእኔ ጋር ስላለ ክብር ለአንተ ይሁን። እግዚአብሔር አብ ቀሪ ዘመነ በቤት በቅድስና እየተመላለስኩ እግዚአብሔር ሆይ ዓላማህ ፍቃድህ እንዲያገለግል እርዳኝ። ስለሰማኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ። አሜን። ይህንን የምታደርጉትን ነገር ነግራለሁ። አሁን እጆቻችሁ አንስታችሁ ጌታ ለተቀበላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጥምቀት ወደሚሰጠው church በመጠጋት ንስሐ እንድትገቡ ሐሳብን ነግራችኋለሁ። ሰላም ለእናንተ ይሁን። አሁን ደግሞ ወገኖቼ ያደረግነው ነገር አይታችኋል። ያደረግነው ነገር አይታችኋል። መጀመሪያ የምታደርጉ ከመጸለያችን በፊት ውሃውን አዘጋጅ ጠጥታችኋል አይደል? ከመጠጣታችሁ በፊት ንስሐ ግቡ ብያለሁ። የሚታመም ሰው ሊሆን ይችላል። ወገን ስራ ያጣ ሰው ሊሆን ይችላል። ነገር ግን ስራም አግኝተህ እንደ እግዚአብሔር ሐሳብና ፈቃድ እንድትመላለስ በጉቦ ውስጥ ተጠምደህ የእግዚአብሔርን ሐሳብ እንዳትጥስ እንዲረዳህ መጸለይ ያስፈልጋል። ስለዚህ መጀመሪያ ጸልዩ፣ ንስሐ ግቡ በእግዚአብሔር ፊት ያልኩት ለዛ ነው። ስለዚህ መጀመሪያ ጸልያችሁ ዳግመኛ ወደ አመፅ ውስጥ ላትገቡ የተዘጋጃችሁ ወገኖች ማንኛውም ጥያቄ ይዘን ቀርበናል። እግዚአብሔር ይፈጽመዋል። የጠራኝ አምላክ ይፈጽመዋል። አእምሮቻችሁ፣ ህሊኖቻችሁ አሳምኑ። እኔን የጠራኝ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ዛሬ ያንቺ አምላክ፣ የኔ አምላክ፣ ያንተ አምላክ ዛሬ በዙፋኑ ላይ አለ። ሃሌሉያ፣ ክብር ይሁንለት። እሱ ነው እኔን ነቢይ ነህ ብሎ የሾመኝ። ሃሌሉያ፣ ክብር ይሁንለት። የሾመኝ እሱ ነው። እንደ ስሙ የጠራኝ አምላክ ጠቅሻለሁ፣ ጠርቶኛል ብያለሁ። እመኑ፣ እግዚአብሔር ይፈጽመዋል።
የጸለኩትን ነገር ይፈጽመዋል፣ ያደርጋል። ሃሌሉያ። ስም ብቻ አይደለም፣ ነቢይ የሚያደርገውንም ስራ እግዚአብሔር ያሳያቸዋል። ሃሌሉያ። የተጨነክ ከጭንቀት ስትወጣ ታገኘዋለህ። ለምስክርነት እግዚአብሔር ያበቃሻል፣ ያበቃሃል። በአብ በወልድ በመንፈስ ቅዱስ በአንድ።